ክፍል 5። እናቴ በዚህ ብላት በዛ ብላት የማግባቴን ነገር በጭራሽ አታንሳብኝ አለች። ከአንድ ዓመት በኋላ ጠቅልዬ ወደ አዲስ አበባ ገባሁ። አንድ የግል ሕንፃ ተቋራጭ ድርጅት ውስጥ ጥሩ ሥራ አግኝቼ ነበር። ሮሃ ከ3 ወር በኋላ ተከተለችኝ። ጊዜ አላጠፋንም። ጓደኞቻችንን እማኝ አድርገን በፊርማ ተጋባን። ማታ ጓደኞቻችን ጋር ሰብሰብ ብለን ራት ተገባብዘን ተለያየን። ታዲያ ቤታችን ስንገባ ሮሃ ሞቅ ብሏት ነበር። ልክ እንደ መፈክር እጇን ከፍ አድርጋ
የአብርሽ እናትና የእኔ ቤተሰቦች ገደል ይግቡ
ብላ አሳቀችኝ። አልጋው ጫፍ ላይ ተቀምጣ ስቅስቅ ብላ ማልቀስ ጀመረች። ትዳርን እንዲህ ጀመርን። ሕይወት ያላትን ሁሉ ሳትሰስት የሰጠችን ወጣትና ደስተኛ ባለትዳሮች ሆነን ነበር። በተጋባን በዓመታችን ልጅ ወለድን። እንደ እናቱ በጣም ቆንጆ ልጅ። ልጃችንን ዝም ብዬ ሳየው የእኔ ልጅ ሳይሆን የሮሃ ወንድም ይመስለኛል። በብዙ ጓደኞች ተከበን፣ በብዙ መልካም ሰዎች የሕይወት ነፋስ ሁልጊዜም በዙሪያችን የሚነፍሰው ፍቅርና ደስታ ተሸክሞ ነበር። ልክ እንደ ጥሩ ተረት በደስታና በፍቅር ይኖሩ ጀመር የሚል ፍጻሜ የሚመስል ሕይወት። ሮሃ ጥሩ አፍቃሪ ብቻ ሳትሆን ተወዳዳሪ የሌላት ሚስት፣ ወደር የሌላት እናትም ነበረች። ለዚህም ይመስለኛል ሁልጊዜ ፍቅረኞች የሆንን መስሎ የሚሰማኝ። ሁልጊዜ ፍቅረኛ እኮ ነው የምትመስይኝ ስላት፣
በአንተ ቤት romantic ሆነህ ሞተሃል፣ እባክህ በሰርግ ስላልተጋባን ነው
ትለኛለች። ሁልጊዜም ገና አዲስ የተዋወቅኳት ሴት መስላ እንድትታየኝ በሚያደርገው የአሽሙር ፈገግታዋ ታጅባ ትናገረኛለች። እያዳፋ እዚያና እዚህ ሲያንገላታን የነበረው የሕይወት ማዕበል ሰፊና ውብ ባህር ላይ በእርጋታ ያንሳፍፈን ጀመር። ዓመታት ነጎዱ። አልፎ አልፎ፣ በጣም አልፎ አልፎ ከባህር ውስጥ ዘለው ወጥተው መልሰው እንደሚገቡ ትናንሽ ዓሦች የመሐሪ ነገር ለቅጽበት ትዝ ይለኝ ነበር። ከሮሃ ጋር ግን ፈጽሞ አንስተነው አናውቅም። አንዳንዴ በውስጧ ታስታውሰው ይሆን የሚል ሐሳብ ውል ይልብኛል። እናም በስሱ፣ በጣም በስሱ ልክ እንደ ነፋሻማ አየር የቅናት ስሜት ዳሶኝ ያልፋል። ልጅ ከወለድን በኋላ የሮሃ ቤተሰቦች ኩርፊያቸውን ትተው እየመጡ ይጠይቁን ነበር። እኛም በየዓመቱ ልጃችንን ይዘን ፋሲካን ከቤተሰብ ጋር ማሳለፍ ጀመር። ለመጀመሪያ ጊዜ እናቴ ልጄን ስትመለከት አለቀሰች። እንግዲህ እናትነቷ ከዚያ በላይ ለማኩረፍ አቅም አሳጥቷት ይሁን፣ ዓይኔን አፍጥጬ ሲሄድባት ውጣ የማትለኝ ነገር ሆኖባት ኩርፊያችን በዛው ዕድሜው አጠረ። ሮሃ ታዲያ ለማይረባ ኩርፊያ ሰርጌን በሉት ትላለች። ተስፍሽ ፔሌ አብሮ አደግ የሰፈራችን ልጅ ነው። ጎበዝ እግር ኳስ ተጫዋች ስለነበረ ነው ፔሌ ያልነው። ኳስ ከማሳደድ ይልቅ ወንጀለኛ ማሳደድ ዕጣው ሆነና ከዩኒቨርሲቲ ስመለስ ፖሊስ ሆኖ አገኘሁት። ስቴዲየም ስንጠብቅህ በየት በኩል ዞረህ ዞረህ ፖሊስ ጣቢያ ተገኘ ባክህ አልኩት። ያው ነው እኮ ሜዳው ይለያይ እንጂ እዚህም ያለው ሁለት ቡድን ነው። ፖሊስ አለ፣ ወንጀለኛ አለ ብሎ ፈገግ አለ። ማረሚያ ቤት ነው የሚሰራው። ከሮሃ ጋር በተጋባን በ6ኛው ዓመታችን ለፋሲካ በዓል ቤተሰብ ለመጠየቅ ሄደን መምጣቴን እንደሰማ ተስፍሽ ሰላም ሊለኝ ወደ ቤታችን መጣ። በቀጣዩ ቀን ሻይ ቡና ካላልን ብሎኝ ተያይዘን ወጣን። ተቀምጠን የልጅነታችንን ትዝታ ስናነሳ ስንጥል ቆይተን ስለ መሐሪ ተነሳ። ውስጤ እየፈራ መሐሪን ታገኘው ነበር አልኩት። አዎ፣ ያው ተረኛ ስሆን አንዳንዴ ለሰላምታ ያህል እንተያያለን። እንዴት ነው አልኩት። ለምን ራስህ ሄደህ አትጠይቀውም እንዳይለኝ እየፈራሁ። ታውቀው የለ ያው ብዙም አያወራም። የሆነ ሆኖ ደህና ነው። መውጫው እየደረሰ መሰለኝ። 12 ይሁን 14 ዓመት ታሰረ እኮ ለማይረባ ነገር። በስማም ጊዜው እንዴት ይከንፋል አለና ተከዘ። ድንገት ሚስጥር እንደሚያወራ ሰው ግራ ቀኙን አየት አድርጎ ከአንገቱ ወደ እኔ ሰገግ አለና አብርሽ ለማንም ተናግሬ የማላውቀውን አንድ ነገር ልንገርህ፣ ስለ ገረመኝ ነው። እስር ቤት ለ3 ዓመት አካባቢ ሰርቻለሁ። በዚህ ሁሉ ዓመት መሐሪን የሚጠይቁት ሁለት ሴቶች ብቻ ነበሩ። በዚህ ሁሉ ዓመታት መሐሪን የሚጠይቁት ሁለት ሰዎች ብቻ ነበሩ። አንድ እንኳን ሌላ ሰው መጥቶ አያውቅም። አንዷ ያው እትዬ ሮሚ ነች። የመሐሪን እናት ማሚን ማለቱ ነው። አንዷ ማን እንደሆነች ገምት እስኪ። እኔ እንጃ፣ ፍቅረኛ ምናምን ያዘ እንዴ አልኩ። እንደማይሆን ባውቅም እንዲያው ለመገመት ያህል። ሳሌም። ምን? ሳሌም? የምጠጣው ቡና ሸሚዜ ላይ እስኪረጭ ድረስ ደነገጥኩ። ሳሌም የደፈራት ልጅ እናቴ ትሙት እንዴ! ምነካ ተስፍሽ? የማይሆን ነገር። ቢያንስ 2 ዓመት አካባቢ እኔ ራሱ አላወቅኳትም ነበር። አንተ ራሱ ብታያት አታውቃትም፣ ፈጽሞ አታውቃትም። ልንገርህ፣ ሁልጊዜ በየሳምንት ሐሙስ ከሰዓት 10:30 ላይ ትመጣለች። ያ ሰዓት ብዙም ጠያቂ አይበዛበትም። ቆይ አንተ ታዲያ እንዴት አወካት? ደግሞስ ፈረንጆቹ ውጭ አገር ወሰዷት አልተባለም እንዴ? እኔም የሰማሁት እንደዛ ነበረ። አላውቅም፣ ብቻ በአጋጣሚ ነው ያወቅኩት። በነገራችን ላይ የካቶሊክ መነኩሴ ሆናለች። እነዚህ ጥቁር ቀሚስ የሚለብሱት እዚህ ፈረንጆቹ ግቢ የሚኖሩት የሉም? ልክ እንደነሱ ነው የምትለብሰው። እዛው እኛ ሰፈር ፈረንጆቹ ግቢ እኮ ነው የምትኖረው። እውነትህን ነው? እናቴ ትሙት እያልኩህ እና አላመንከኝም አይደል? ግን እሷ ነች ራሷ ማረሚያ ቤት በመጣች ቁጥር መጽሐፍና የርቀት ትምህርት ሞጁል ይዛ ነው የምትመጣው። ምግብ ምናምን ስታመጣ አይቻት አላቅም። አንድ ቀን እንዲሁ ይህች መነኩሴ ይህን ሁሉ መጽሐፍ ለማን ነው የምታመጣው ብዬ በኋለኛው በር በኩል ወጣሁ። በዚያ በኩል መጠየቂያው ቦታ ይታያል እና ወደ እስረኞቹ መጠየቂያ ስመለከት ከመሐሪ ጋር ተቀምጠው ሲያወሩ አየኋት። ስራዬ ብዬ ከዚያ በኋላ ነው መከታተል የጀመርኩት። ወሬ መውደድ ምናምን ሳይሆን አለ አይደል አብሮ ያደገ የሰፈር ልጅ ከሆነች መነኩሴ ጋር ስታየው ዝም ብሎ የሚያጓጓ ነገር አለው እና ስከታተላቸው በየሳምንቱ ሐሙስ ትጠይቀዋለች አለና ቡናውን ፉት አለ። ዝም ብዬ አየሁት። እንግዲህ አለማመን ትችላለህ፣ ግን ልንገርህ የሆነ ቀን ልክ እኔ ተረኛ ሁኜ ስመጣ መታወቂያዋን ተቀብዬ አየሁት። ሳሌም ይላል፣ ሲስተር ሳሌም። እንግዲህ ግራህን ሲመቱህ ቀኝህን ስጥ የሚለው ትዕዛዝ ይሄኔ ነው ትዝ ያለኝ። ባለቤቷ ይቅር ያለችውን እኛ ምን አገባን? እኔ ራሱ ከዚያ በኋላ በቃ ውስጤ የነበረውን ቅሬታ ምናምን እርግፍ አድርጌ ተውኩት። አላመንከኝም አይደል?
No፣ አለማመን እኮ ሳይሆን
እስከ ሐሙስ ከቆየህ ለምን ራስህ አታያትም ታዲያ? እውነቴን እኮ ነው። ወደ ማረሚያ ቤት መሄጃው ጋር ካሉት ካፌዎች አንዱ በረንዳ ላይ ተቀምጠህ ስትገባ ማየት ትችላለህ።
እኔ ምን ትሰራልኛለች? ነገሩ ገርሞኝ ነው እንጂ።
እሱማ እኔም በውስጤ ለብቻዬ ስገረም ነበር።
የዚያን ቀን እንዲቹ እንደፈጠጥኩ እንቅልፍ ሳይወስደኝ ሌሊቱን አጋመስኩት። ለሮሃ አልነገርኳትም። ልጃችንን ይዛ ቤተሰቦቿ ቤት ነበረች። እንኳን ለሷ ልነግራት ለራሴም በማመንና ባለማመን መሃል እየወላወልኩ ነበር።
ሳሌም እንዴት የደፈራትን መሐሪን ያውም በየሳምንቱ ለዓመታት እየሄደች ትጠይቀዋለች? ያውም ያንን በደል ይቅር ብላ። እኔ የዓመታት ጓደኝነቴን በዚያች አጋጣሚ አሽቀንጥሬ ጥዬ ይሄው አይኑን ካየሁት 13 ዓመቴ። ምን እሱም ብቻ እንደ እናት ያሳደገችኝን ማሚን እንኳን እንዴት ነሽ ብያት አላውቅም።
ወደ ወቀሳ በሚቀርብ ግርምት ስገረም አደርኩ። መጨረሻ ላይ የራሷ ጉዳይ እኔ መነኩሴ አይደለሁ ብዬ ራሴን አጽናናሁ። የሳሌምን ዕድሜ በውስጤ ያሰላሁት 25 ቢበዛ 26 ቢሆናት ነው። ጠዋት ከእንቅልፌ ስነቃ ድንገት ሳሌምን የማግኘት ሐሳብ ከውስጤ ገንፍሎ ወጣ። በቀጣዩ ቀን ለሮሃ ጉዳዩን ሳልነግራት እንዲሁ እስከ ቅዳሜ እንድንቆይ ነገርኳት። ሐሙስ ነበር ወደ አዲስ አበባ ልንመለስ ያሰብነው።
ችግር የለውም ቤቢቾ ተመችቶታል፣ ዘና ብለህ የምትሰራውን ጨርስ
አለችኝ። ለምን እንዴት አላለችኝም። እንዲህ ነች በቃ የነፍሴ ምቾት ሮሃ። ጨረቃን አውርጄ ልከሰክሳት ነው ብላት ቆይ መሰላል ልያዝልህ ከማለት አትመለስም። ሐሙስ ቀደም ብዬ ወጥቼ ልክ ተስፍሽ ፔሌ እንደነገረኝ በማረሚያ ቤቱ ዋና በር በኩል ካሉት ካፍቴሪያዎች አንዱ በረንዳ ላይ ተቀመጥኩ። ልቤ እንደ ጉድ ይመታ ነበር። ምን አስፈራኝ? ምንም ወንጀል አልሰራሁም እያልኩ ለራሴ ከተቀመጥኩበት ቦታ 300 ሜትር ርቀት ላይ ለ13 ዓመት አይኑን ያላየሁት መሐሪ የሚባል ልጅ አለ። እንደ ማግኔት ሞገድ ወደ ውስጥ ሲስበኝ ይሰማኛል። ማን ያውቃል፣ ትከሻውን እየከበደው ይሆናል። ድንገት አንድ የሚስቅ ድምፅ ሰምቼ ዞር አልኩ። ተስፍሽ ፔሌ አጠገቤ እንደ ጅብራ ተገትሯል። መላ ሰውነቴን እፍረት አጥለቅልቆ እፍረት የቀላቀለ ሳቅ አብሬው ሳቅኩ።
እንደምትመጣ እርግጠኛ ነበርኩኝ።
እንዴት አወክ?
ፖሊስ አይደለሁ? ፊትህ ላይ ያነበብኩት።
ወንበር ስቦ መንገዱ እንዲታየው አመቻችቶ አጠገቤ ተቀመጠና ሰዓቱን አየት አደረገ። በሹክሹክታ
አሁን ትመጣለች
ብሎኝ ፈገግ አለ። እንዲሁ ገርሞኝ ነው አላደል? ነገር ግን አፍሬ ነበር።
ይገባኛል አብርሽ፣ ትንሽ ግራ የሚያጋባ ነገር ነው። እኔም እንዳንተው ነው የተሰማኝ። እንዲያውም እንኳን መጣልኝ፣ አብሮኝ የሚገረም ሰው ስፈልግ ነበረ።
ትከሻዬን በወዳጅነት ቸብ ቸብ አደረገኝ። ቡና አዘን እየጠጣን እስረኛ ለመጠየቅ የሚገቡትን ሰዎች ታሪካቸውን ያወጋኝ ጀመር።
ይህቺ ሴትዮ ባሏ የደርግ ባለስልጣን ነበር። እድሜ ልክ ፍርደኛ ነው። ያቺ በእሷ ምክንያት በጩቤ ሰው የገደለ boyfriend ዷን ልትጠይቅ ነው የምትመጣው። ይሄ ባለባርኔጣው ሰውዬ
እያለ የጠያቂ ታሪክ ሲያሸመድደኝ ቆየንና ድንገት በሹክሹክታ መጣችልህ መጣችልህ አለኝ። ቢያንስ ከኛ 100 ሜትር ርቀት ላይ ረዥም ጥቁር ቀሚስ የለበሰች፣ አናት ላይ የሚጠለቅ ነጭ የፀጉር መሸፈኛ ሻሽ ያደረገች፣ ረዘም ባለ ሰንሰለት አንገቷ ላይ የጣውላ መስቀል ያንጠለጠለች ወጣት መነኩሲት በፈጣን እርምጃ በእጇ ከበድ ያለ የጨርቅ ከረጢት አንጠልጥላ ስትመጣ አየሁ። እየቀረበች ስትመጣ በአንዴ ነበር የለየኋት። ፊቷ ትንሽ ውፍረት ጨምሯል። ቀጥ ብሎ ወርዶ ጫፉ ወደ ላይ የሚቀሰር አፍንጫዋና ቀይ ፊቷ ግን ጮሆ ሳሌም ነኝ ይለኛል። ታጥፋ ወደ ማረሚያ ቤቱ የሚያስገባውን መንገድ ተከትላ ስትሄድ ከኋላዋ ፈዝዤ እያየኋት ነበር። ውስጤ እርብሽብሽ አለ። የዚያች ቀን ምሽት እኔ እዚህ የተቀመጥኩት ሰውዬ ጓደኛዬ መሐሪን መጠጥ እንዳይጠጣ ብከለክለው ያችን ውስኪ ከሮሃ እጅ ሊቀበል ሲያቅማማ ተው ብለው ይህች ልጅ እንደዚህ ትሆን ነበር ወይ? ሰው መነኩሴም ይሁን ዓለማዊ ምርጫው ከሆነ ችግር አይደለም። ሌሎች በቀጥታም ይሁን በተዘዋዋሪ ገፍተው ለዚህ ሲያበቁት ግን ያሳዝናል። እዚህ ጥቁር ቀሚስ ስር ያለ ቁስለኛ ልብ የእኔም ስም የተመዘገበበት የጥላቻ መዝገብ ይኖር ይሆን እያልኩ አስባለሁ። እነሱ አሳስተውኝ ነው ይቅር በይኝ ብሏት ይሆን? እኛን ጭዳ አድርጎ በእኛ ስም እጁን ታጥቦ ቢሆንስ? ዋሸሁ? እሷ ነች አይደለችም? ይገርማል፣ ራሷ ነች። ነገርኩህ እኮ ምንስ 4 point አምጥተን ዩኒቨርሲቲ ባንገባ ይህቺማ አታቅተንም። እሺ እኔ ምልህ ተስፍሽ፣ ማናገር ብፈልግ ክልክል ይሆን እንዴ? ማለቴ በእምነታቸው ከወንድ ጋር አያወሩ? ኦሆ ልታዋራት ፈልገህ ነው? ያው ታውቃለህ እህቴ ማለት ነበረች። እጃችን ላይ ነው ያደገችው። ቁም ነገር ባይሆንም እንዲሁ ባናግራት ደስ ይለኛል። ሰላም ብላት ምናምን። እኔ እንጃ እንዴት ነው ይመስልሃል? ችግር አለው? እኔ እንጃ። ስልኳን ማግኘት ግን እችላለሁ። መዝገብ ላይ ስለሚመዘገብ ከፈለክ አመጣልሃለሁ። እባክህ ተቸገርልኝ። ግን ህጋዊ እኮ አይደለም ብሎ ሳቀ። ማታ ቤት መጣና ቁራጭ ወረቀት እያቀበለኝ በሹክሹክታ ሲስተር ሳሌም ማለት አትርሳሽ ብሎኝ እየሮጠ ሄደ። በቀጣዩ ቀን ጠዋት ወደ 4 ሰዓት አካባቢ ደወልኩ። ስልኩ ይጠራል፣ አይነሳም። ሁለተኛ ሞከርኩ፣ አይነሳም። ወደ ምሳ ሰዓት አካባቢ መልሶ ተደወለልኝ። በረዥሙ ተንፈስ አልኩና ሃሎ፣ ጤና ይስጥልኝ። በዚህ ስልክ ከ2 ሰዓት በፊት ተደውሎልኝ ነበር። ስራ ላይ ስለነበርኩኝ አላነሳሁትም፣ ይቅርታ። ማን ልበል? አለች ረጋ ባለ ጨዋ ድምፅ። ልቤ ተመንጥቃ ልትወጣ ደርሳ ነበር። አዎ አዎ፣ ሲስተር ሳሌምን ፈልጌ ነበረ። ሲስተር ሳሌም ነኝ። ማን ልበል እርስዎን? አንቱ ልበላት አንቺ ልበላት ግራ ገብቶኝ። እኔ አብርሃም እባላለሁ። በጣም ቆየ እንጂ እንተዋወቃለን። እኔ እንጃ እንዴት መግለጽ እንዳለብኝ፣ ብቻ የመሐሪ ጓደኛ ነበርኩ። አንቺም ልጅ ሆነሽ ታውቂኝ ነበረ። እንጃ ታስታውሽኝ እንደሆን። አብርሃም? እሺ፣ እንዴት ነህ? እንዴ በሚገባ አስታውስሃለሁ እንጂ የት ሄደ እያልኩ ስጠይቅ ነበረ።
እንዴት ስልኬን አገኘኸው? ቀለል አለኝ። ታሪኩ ረዥም ነው። የምኖረው አዲስ አበባ ነው። አሁን ለበዓል ከባለቤቴና ከልጄ ጋር መጥቼ ነው አልኳት። ማግባትና መውለዴን የቀበጣጠርኩት እንድትረጋጋ ብዬ ነበር። እግዚአብሔር ይመስገን ብላ ዝም አለች። እንግዲያው እንዴት መጠየቅ እንዳለብኝ አላውቅም፣ ግን ከቅዳሜ በፊት በአካል ባገኝሽና አይቼሽ ብመለስ ደስ ይለኝ ነበር። ይቻል ይሆን? በሚገባ ይቻላል። የምትመጣበትን ቀን ከነገርከኝ ጥበቃዎቹ ጋር የመግቢያ ካርድ ተውልሃለሁ። ኦ፣ ዛሬ ከሰዓት ከቻልሽ ከሰዓት መምጣት እችላለሁ። አዎ እችላለሁ። ትችላለህና እባክህና ከ8 ሰዓት ጀምሮ እስከ 10 ሰዓት ባለው መምጣት ትችላለህ። ስትደርስ ስምህንና ከኔ ጋር ቀጠሮ እንዳለህ ንገራቸው። እሺ። ውስጤ በደስታ እንዲሁም በስጋት ሌላ በማላቀው ስሜት ተናወጠ። እንዲህ ይቀላል ብዬ አላሰብኩም ነበር። እረ ለመሆኑ ምንድን ነው የምላት? ምን ልታዘዝ ብትለኝ ምን እላታለሁ? በቃ እንዲሁ ላይሽ ነው የመጣሁት እላታለኋ። በፍጥነት ሮሃ ጋር ደርሼ አብረን ምሳ በልተን ወደ ቤት ተመለስኩ። ያረፈችው ቤተሰቦቿ ጋር ነበር።